እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ መታሰቢያ ኪዳን ለተሰጣት ቀን የኪዳነ ምሕረት በዓል በሰላምና በጤና አደረሰን አደረሳችሁ። ኪዳነ ምሕረትን አስመልክተን ያዘጋጀነውን መጣጥፍ እንድትከታተሉ ጋብዘናል። አብራችሁን ቆዩ። ኪዳነ ምሕረት። ኪዳን የሚለው ቃል ተካየደ፣ ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን፣ የውል ቃል ማለት ነው። ዘዳግም 29 ከቁጥር 1፣ ኤርምያስ 31 ቁጥር 31 እስከ 33፣ መዝሙር 88 ቁጥር 3። በሌላ በኩል ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎተ ኪዳን ይባላል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን ከአምላካችንና መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ወይም የውል ስምምነት የተቀበለችበት ዕለት የከበረ በዓል ስም ደግሞም ኪዳነ ምሕረት ይባላል። በየዓመቱ የካቲት 16 ቀን የምናከብረው ይህ በዓል እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ መቃብር ላይ ሆና ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው ስለመሆንህ 9 ወር ከ5 ቀን ስለቻለችህ ማኅፀኔ ካንተ ጋር ከሀገር ወደ ሀገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታ እልፍ አእላፍ መላእክቱን አስከትሎ ወደ እርሷ መጥቶ ሰላም ለኪ ማርያም እምየ፣ እናቴ ማርያም ሰላም ላንቺ ይሁን፣ እንዳደርግልሽ የምትለምኝኝ ምንድን ነው አላት። እመቤታችንም በስሟ የሚማጸኑትና መታሰቢያዋን የሚያደርጉትን፣ ለችግረኛ የሚራሩትን፣ ቤተ ክርስቲያንን የሚያንጹትን፣ ዕጣን ዘይትና መባ ለቤተ ክርስቲያን የሚሰጡትን፣ ለእመቤታችንና ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻቸውን በስሟ የሰየሙትን ሁሉ እንዲምርላት ከሞተ ነፍስ እንዲያድንላት ጠየቀችው። ጌታችንም ይህን ሁሉ እንዳደርግልሽ በራሴ በአባቴና በመንፈስ ቅዱስ ስም ማልኩልሽ ብሎ ቃል ኪዳን ገብቶላት ወደ ሰማይ አድርጓል። ለዚህም ነው ቅዱስ ያዕቆብ ዘስሩግ በቅዳሴው ዳግመኛም በእናትህ በማርያም ተማጽነናል፣ ይህችውም አንተን በመውለድ እመቤታችንና የባሕርያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድህነት ይድናል ብለሃልና በማለት የሚማጸነው። በተአምረ ማርያም መጽሐፍ እንደተመዘገበው በዚህ ዕለት የሚታሰቡ ሁለት ተአምራት አሉ። ከነዚህም አንደኛው የስምዖን ታሪክ ነው። ስምዖን የሚባል እንግዳ ተቀባይ ደግ ሰው ነበር። ሰይጣን ለምቀኝነት አያርፍምና ከዕለታት አንድ ቀን በድንገት ከቤቱ ገብቶ ልጅህን አርደህ ካላበላኸኝ ሌላ ምግብ አልበላም አለው። በዚህ ጊዜ ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው በማለት የእግዚአብሔር እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መስሎ ሰይጣንም ስጋውን ቅመስልኝ ብሎ ግድ አለው። ስምዖንም በላዔ ሰብ አርዶ ያዘጋጀውን የልጁ ስጋ በቀመሰ ጊዜ ሰይጣን ስላደረበት ስለተዋሃደው ከዚያች ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹንና መንገደኛውን ሁሉ ይበላ ጀመር። በአጠቃላይም 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ ጠጣኝ ብሎ በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻም በድንግል ማርያም ስም አለው። ስምዖን የእመቤታችንን ስም በሰማ ጊዜ ወደ ልቡናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም ለመነው። ይህችስ እንደምታስምር በልጅነቴ ሰምቻለሁ ብሎ ጥቂት ውሃ ሰጠው። ውሃው ጉሮሮ እንኳን ሳያረስለት ጨረስክብኝ ብሎ ነጥቆት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላ ሲል ገበሬው በላዔ ሰብ የምትባል አንተ ነህ ብሎ ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በዚያው ሞተም። ነፍሱንም መላእክተ ጽልመት መጥተው ሲወስዷት እመቤታችን ልጄ በማይታበል ቃልህ ይህችን ነፍስ ማርልኝ አለችው። ጌታችንም 78 ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን አላት። እመቤታችንም በስሜ የተጠማውን ውሃ አጠጥቶ የለምን ብላ ስምዖንን ወይም በላዔ ሰብን አስምረዋለች። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛው ተአምር ደግሞ ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምእመን ላይ የተደረገ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበር። ከዕለታት አንድ ቀን ከብሬ በኖርኩበት አገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከአገሩ ወጥቶ ሲሄድ ሰይጣን ያዘነ ሰው መስሎ ደንጋያውን በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህን ወርቅ እሰጥሃለሁ አለው። ሁሉንም ካደለትና ወርቁን ተቀብሎ ዞር ሲል ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው። ሰውየውም እርሷንስ አልክድም ስላለው በድንጋይ ቀጥቅጦ ገደለው። መላእክተ ጽልመት የሟቹን ነፍስ ሊወስዷት ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችንም ጌታችንን ልጄ ይህችን ነፍስ ማርልኝ አለችው። እርሱም እናቴ ውሻ ይማራልን አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልከው ቃል ኪዳን ይታበያልን አለችው። በዚህም ጊዜ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ባለው መሰረት ከቅዱሳን ጋር ያደረጋቸው ቃል ኪዳኖች ብዙ ናቸው። ከነዚህም መካከል ከላይ በተአምራቱ እንደተመለከትነው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለሌላው መጸለይ፣ መለመን፣ የደረሰውን ችግር እንዲወገድ ማድረግ፣ ማስማር፣ ይቅርታ ማስጠየቅ ማለት ነው። በዚሁም መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናትና አገልጋይ እንደመሆኗ ከሁሉም ቅዱሳን በበለጠ ለእግዚአብሔር ቅርብ ናትና። በእግዚአብሔር ዘንድ ሆነ በሰውም ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን ደግሞ አንድን ጉዳይ በቀላሉ ለማስፈጸም ይጠቅማል። ለምሳሌ መልአኩ ቅዱስ ገብርኤል በእግዚአብሔር ፊት የሚቆም ባለሟል በመሆኑ የድህነት ምስጢር አብሳሪ ሆኗል። ሉቃስ 1 ከቁጥር 19 እስከ 21። አስቴር የንጉሡ አርጤክስስ ሚስት በመሆኗ በወገኖቿ አይሁድ የታወጀውን የሞት አዋጅ አስለውጣለች። መጽሐፈ አስቴር ምዕራፍ 3 ቁጥር 10። ነቢዩ ሙሴ በእግዚአብሔር ፊት ባለሟል በመሆኑ ይህንን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን እኔን ከጻፍከው መጽሐፍህ እባክህ ደምስሰኝ በማለት ለእስራኤላውያን ምሕረትን አሰጥተዋል። ዘጸአት 32 ቁጥር 14። ስለዚህ የቅድስት ድንግል ማርያም አማላጅነትም እንደ ፀሐይ የበራ ሐቅ ነው። ቅዱስ ያሬድ ሲመሰክር ዘለዓለም ለሕዝብሽ ለወገኖችሽ የኃጢአት ይቅርታን ታሰጪ ዘንድ ዘለዓለማዊ ሕይወትንም ለሚወርሱ ሁሉ መሸጋገሪያ ድልድይ ትሆኚ ዘንድ ከአብ ከወልድ ከመንፈስ ቅዱስ ዘንድ ስልጣን አግኝተሻል በማለት አመስግኗታል። አንቀጸ ብርሃን አባ ጽጌ ድንግልም በማኅሌተ ጽጌ ድርሰታቸው የድህነት ምክንያት ቃል ኪዳንሽ ባይኖር ኖሮ የጥፋት እሳት መርገምም ኃጢአት ባጠፋን ነበር ብለዋል። አባ ሕርያቆስም በቅዳሴው ጥፋትን ያይደለ ይቅርታን አሳስቢ፣ መዓትን ያይደለ ምሕረትን አሳስቢ፣ ለጻድቃን ያይደለ ለኃጥአን አሳስቢ፣ ለንጹሐን ያይደለ ለተደፉት ለተገፉት አሳስቢ ሲሉ ይማጸኗታል። ቅዳሴ ማርያም ቁጥር 165 እስከ 171። ስለዚህም ዘወትር በሥርዓተ ቅዳሴያችን ድነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድህነትን የምትለምኚ አምላክን የወለድሽ የክርስቶስ እናት ሆይ ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊልን። በእውነት የጽድቅ ብርሃን የሚሆን አምላካችንን ክርስቶስን የወለድሽልን ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኚ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታሳስቢልን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግልን ዘንድ ኃጢአታችንንም ያስተሰርይልን ዘንድ በማለት እመቤታችንን እንማጸናታለን። በአጠቃላይ ኪዳነ ተካያድኩ ምስለ ሕሩያንየ ከመረጥኳቸው ጋር ቃል ኪዳን አደረግኩ በማለት በነቢዩ ቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን እንደገባ እንደሚገባ ተናግሯል። መዝሙር 88 ቁጥር 3። ሐዋርያው ቅዱስ ጳውሎስም እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸው ሰዎች የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚጠራ፣ እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጥ ነግሮናል። ሮሜ 8 ቁጥር 33። ቅዱስ ዳዊት ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ስላንቺ የተነገረውን ነገር ድንቅ ነው። መዝሙር 86 ቁጥር 3 በማለት እንደተናገረው እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይህም እንደምን ነው ቢሉ ለአምላክ እናትነት የተመረጠች ልዩ እናት በመሆኗ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱም ከመወለዷ በፊት በወለደች ጊዜ ከወለደችም በኋላ ምንጊዜም ድንግል በመሆኗ በሁሉም ወገን በሐሳብም በገቢርም ድንግል በመሆኗ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኑ ዓለም ይድን ዘንድ የድህነት ምክንያት አድርጎ አምላክ ስለመረጣት ነው። ስለዚህም ብዙ ከንቱ ሐሳቦችን ትተን እንደ በላዔ ሰብ በቃል ኪዳኗ ተጠቅመን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ዓመት ዓመት ያደርሰን። እነሆ እንዲህ አልን። ክፎች ከሚናገሩትና ዲያብሎስ እንደሚያስተው አንቺና ዘሮችሽን ከዘርሽም የቀሩትን ሁሉ ይዋጋል ተብሎ በራእይ እንደተጻፈው ስሟ ሲጠራበት የማይወደው ጋኔን ዛሬም በሰዎች ልቦና አድሮ ከኢየሱስ አስበልጣችሁ እንደምን እርሷን መርጣችሁ ታስምራለች ትምራለች ትላላችሁ እያሉ ያመንነውን እምነት ሊሸረሽሩ በልባችን ያለውን እውነት ሊንዱ ይታትራሉና እኛ ግን በደማችን የሰረጸችው ቅድስት ድንግል ማርያም ከእርሷ በነሳው ሥጋና ደም ኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘላለማዊ ሕይወት የምናገኝበትን የቁርባን ሥርዓት ሰርቶልን ሥጋውና ደሙን ሰጠን፣ ሕይወቱንም ሰጠን። ከእርሷ የተገኘው ለእኛ ሆነ እንድንባት ዘንድ ምክንያት ናትና ሁልጊዜ ጽዮን ሆይ አስምሪን፣ በኪዳንሽ እንጠለልን በላት። ቸር ያቆየን።